መልካም፣ እነዚህን ከሰራችሁ በኋላ በራስ መተማመን ወደሚል ርዕስ እንገባለን። በራስ መተማመን ማለት ምን ማለት ነው? በራስ መተማመን እንደ ጥንካሬ የሚወሰደው ስለምንድን ነው? በራስ መተማመን ማለት አንድን ነገር በራሳችን በጥሩ ሁኔታ መስራት እንችላለን ብሎ ማመን ማለት ነው። ለራስ ከፍ ያለ ግምት መስጠት ማለት ጤናማ የሆነና እውነትነት ባለው መንገድ ራስን መመዘን መቻል ማለት ነው። ያ ማለት ውሸት በሆነ፣ እኛም ባይገልጽ፣ እኛም በማይወክል ነገር ራስን መዝኖ ከፍ ያለ ቦታ ማስቀመጥ ሳይሆን እውነተኝነትን የተመረኮዘ መረጃ የያዘ እኔ ማን ነኝ ስንል እኔ ይሄ ማድረግ እችላለሁ፣ እኔ ማለት እንዲህ ነኝ የምንለው ለራሳችን የምንሰጠው ከፍ ያለ ግምት በራስ መተማመን ነው። ይህ ሲሆን ግን በእቅድ መመራት ቀጥሎ የሚመጣው ርዕሳችን ነው። ለነገሩ በእቅድ መመራት ማለት ምን ማለት ነው? በእቅድ መመራት ምን ምን ጠቀሜታዎች አሉት? በእቅድ አለመመራትስ ምን ምን ጉዳቶች አሉት? እናንተ በእቅድ ስለመመራት ያላችሁ ተሞክሮ ምን ይመስላል? ስራዎችን በእቅድ ነው የምትተገብሩት? በእቅድ ለመመራትና ስራዎችን በእቅድ ለመተግበር ምን ምን አይነት መንገዶችን መጠቀም ይቻል ይሆን? እነዚህን ጥያቄዎች መልሰን ወደ ቀጣዩ እንገባለን። ስራን በተቀመጠለት የጊዜ ገደብና በተመደበለት በጀት መስራት ለማከናወን ይረዳል። ሀብት እንዳይባክን ይረዳል። ይህም ገንዘብ፣ ጊዜ፣ የሰው ኃይል፣ ቁሳቁስ ወዘተ የተደራጀ ስራ መስራት ያስችላል። ደንበኛን ወይንም ተቀጣሪን ያስደስታል። ግጭት እንዳይኖር ወይም እንዲቀነስ ያደርጋል። በግል ሕይወት ላይም ብዙ ጊዜ ተጽዕኖውን ያሳድራል ማለት ነው። ይህን ስናይ በእቅድ መመራት ስንል ጉዳዮች አሉ። ያ ማለት ጉዳዮቻችንን እኛ ፕሮግራም ስናወጣ ጉዳይ A እስከ E ብለን እናወጣቸዋለን። ጉዳይ A፣ ጉዳይ B፣ ጉዳይ C፣ ጉዳይ D እና ጉዳይ E እንላቸዋለን። ጉዳይ A ማለት ራሳችን ብቻ የምንሰራው፣ እኔ አንተን ወይም አንቺን በቀጥታ ባለ ጉዳዩን የሚመለከት ትልቅ የሆነ ጉዳይ ማለት ነው። ያ ማለት ሌላ ሰው የማይሰራ፣ ስራ አስኪያጅ፣ ምክትል ማናጀር ምናምን የማይባልበት፣ ራሳችን በቀጥታ የሚመለከት፣ አንተ ራስህን፣ እኔንም ሁላችን በግል የሚመለከት፣ ብንሰራው ትልቅ ውጤት ያለው፣ ባንሰራው፣ ብንዘነጋው፣ ብንረሳው ታላቅ ኪሳራን ሊያመጣ የሚችል ጉዳይ ጉዳይ A ይባላል። ያው መቼም የሰው ልጅ ብዙ ጉዳዮች አሉ። ስለዚህ A1፣ A2፣ A3 እያልን እንለያቸዋለን። ለምሳሌ ጸሎት፣ ስግደት፣ መብላት፣ መጠጣት፣ መጸዳዳት፣ እነዚህ ጉዳይ A ናቸው። ያ ማለት ወደ ስራ ስንሄድ ደግሞ ለእኔ የራሴ ጉዳይ A የምለው ለምሳሌ ሱቆቹ ላይ production ማምረት ለእኔ ጉዳይ A ነው። እንደየሰው እንደየ ተግባሩ ጉዳዮች A እና B ማለት ይለያያሉ እንጂ ጉዳያችን A የምንላቸው ባጭሩ ቀጥታ ባለቤቱን የሚመለከት ጉዳይ፣ ቢሰራው ትልቅ ጥቅም የሚሰጠው፣ ቢዘነጋው ትልቅ የሆነ ኪሳራን የሚያመጣ ጉዳይ ጉዳይ A ተብሎ ይጠራል። ብዙ ጉዳዮች አሉ። ለምሳሌ ባለቤት ብቻ መገኘት ያለበት ስብሰባ ቢኖር፣ ባለቤት ብቻ መገኘት ያለበት ሌላ ኮንፈረንስ ቢኖር ያ ጉዳይ A፣ ሌላ ሰው የማይወከልበት ከሆነ ቀጥታ ይህን ጉዳይ እከሌ ይዞ መገኘት አለበት ቢባል፣ ለምሳሌ የ family ግጭት ወይም የ family ነገር ቢኖር ቀጥታ እሱን የሚመለከት ጉዳይ ከሆነ A ነው። በስራ ጉዳይም እሱ ብቻ መፈረም ያለበት ፊርማ ካለ ያ ጉዳይ A። ለእኔ ጉዳይ A ምርቴን ማምረት፣ ተማሪዎቼን ማስተማር ሊሆን ይችላል። እናት ደግሞ ከሆነች ልጆቿን ማሳደግ፣ ልጅ መንከባከብ፣ ወደ ትምህርት ቤት መላክ፣ ማልበስ፣ ማጸዳዳት ጉዳይ A ለእሷ ሊሆን ይችላል። ሰራተኛ ያላት ከሆነች ደግሞ ለእሷ ጉዳይ ከዚያ የበለጠ ጉዳይ ካለባት፣ ለምሳሌ ልጆቿን የምታሳድገው ራሷ ሰርታ ጥራ ግራ ከሆነ ያን የሚተካላት ሰው ካለ እሷ ያ ጉዳይ A ላይሆን ይችላል። ያ ማለት እንደየሰው፣ እንደየስራ position ኣችን፣ እንደየባህሪያችን፣ እንደየስራው አይነታችን የኛ ጉዳይ ሊለያይ ይችላል። በአጠቃላይ ጉዳይ A ይህ ነው። ጉዳይ B ማለት ምንድነው? ሌላ ሰው ሊሰራው የማይችል፣ አሁንም እኛም በቀጥታ የምንሰራው ነገር ግን ፍጻሜው ወይም ውጤቱ ከ A ጉዳይ ጋር ሲነጻጸር ውጤቱ ቢገኙም እንደ A ጉዳይ ከፍ የማይል፣ ኪሳራ ቢኖረውም እንደ A ዝቅ የማይል ማለት ነው። ጉዳይ B ማለት ይህን ያክል ነው። ለምሳሌ ያክል ጉዳይ B ላይ አንድ ሰው ለማጥመድ፣ አሳ ለማጥመድ ሄዶ ትልቅ አሳ ለማጥመድ አስቦ ግን መንጠቆ ትንሽ አሳ ቢይዝበት ይሄ ጉዳይ B ነው። ራሱን ማጥመድ የፈለገው አሳውን በቀጥታ መግዛት አልፈለገም፣ ማጥመድ ነው። አደን ሄዶ ትልቅ ነገር ለማደን አስቦ ትንሽ ነገር ቢያድን።
ይሄ ማለት ነው። ዛሬ አንድ መምህር በደንብ ተዘጋጅቶ ዛሬ የ class ኡ ተማሪ ሙሉ በሙሉ ካልመጣ አላስተምርም አይል። ያለውን አስተምሮ እንደመምጣት ነው። ያሰብነውና ያቀድነው ከእቅዱ በታች ፍጻሜ ማግኘት ማለት ነው። መልካም። ጉዳይ C የሚባሉት ደግሞ፣ ጉዳይ C ማለት ሰው ሊፈጽመው የሚችል ግን በጣም አንገብጋቢ አስቸኳይ ጉዳይ ማለት ነው። ለምሳሌ አንተ እንደ መንሃል production ላይ አጃክስ፣ ደረቅ ሳሙና፣ ፈሳሽ ሳሙና፣ በረኪና እያመረትክ የሆነ ኬሚካል ጎደለብህ። ሄደህ ማምጣት ሳይጠበቅብህ ያን ኬሚካል በሰው ማስመጣት፣ በራይድ፣ በሞተር፣ በሰራተኛ በመሳሰሉ ነገር መተካት። እናንተ የማትሰሩት ይሄ በሌላ ሰው ሊሰራ የሚችል ግን ይሄም አሳሳቢና አስቸኳይ ጉዳይ መደረግ ያለበት ጉዳይ ማለት ነው። ጉዳይ D ማለት በቃ delete ሊደረግ የሚችል፣ መተው የሚችል ጉዳይ ማለት ነው። መተው የምንችለው፣ መተው እየቻልን የማንተው ጉዳዮች ጉዳይ D ይባላል። ለምሳሌ ያክል ምሳ መገናኛ በልቶ ቡና ፒያሳ ሄዶ መጠጣት፣ ይሄ መተው ይችላል። እዛ አካባቢ መጠጣት ይችላል። የመሳሰሉት ሊስትሮ ፍለጋ መባዘት የመሳሰሉ ጉዳዮች ናቸው። እንዲሁም ሌላ ሰው መተካት የሚችሉ ጉዳዮች እንደዚሁ ይኖራሉ። የመጨረሻ ጉዳይ E የሚባለው አባዜ ነው። በቃ ጉዳይ E ማለት በቃ መባዘን፣ ሲባዝን መዋል፣ ዝም ብሎ ያለ ፕሮግራም ቀኑ ብቻ እንዲመሽልኝ የት ሄጄ ላሳልፍ አይነት እሳቤ ያለው ማለት ነው። መልካም፣ እዚህ ከደረስን ይህን ለማድረግ ምን ያስፈልጋል? የቀን ውሎን መዝግቦ በቀን በቀን መለየት፣ በሰዓትና እንደየጉዳዩ አስፈላጊነት ለይቶ መያዝ ያስፈልጋል። ዛሬ በቀን የሰራካቸውን 10 ስራዎች ዘርዝር ይላል፣ ትዕዛዝ ነው። ዛሬ የሰራችኋቸውን ወይም ጠዋት ልትሰሩ የምትፈልጉትን 10 ስራዎች ዘርዝራችሁ ማስቀመጥ። ከዘረዝራችሁ በኋላ ይሄ ጉዳይ A፣ ይሄ ጉዳይ B፣ ይሄ ጉዳይ C ነው ብሎ ማስቀመጥ ያስፈልጋል። እንግዲህ በአጠቃላይ እስካሁን ከ A እስከ E ስናይ የሰው ልጅ 20%ቱን፣ ብዙ CEO ዎች ምንድን ያደርጋሉ? 20%ቱን ጥረት ያደርጉና 80% ውጤት ማግኘት መቻል ነው። በማይሆን ነገር ውስጥ ራስን አለማድከም። ይህን ስንፈጽም ግን የሰዓት አጠቃቀማችን የተመጠነ፣ የተለየ፣ የተወሰነ መሆን አለበት። ለምሳሌ ጉዳይ A ን ለመፈጸም block time መጠቀም ያስፈልጋል። Block time ማለት ጥንካሬን፣ መንፈሳዊነትን ሁሉንም ሰብስቦ ለ A ጉዳይ መስጠት ማለት ነው። A ጉዳይ ሲኖር ለምሳሌ ለዩቲዩብ ቪዲዮ ቀረጻ ካለብኝ A ጉዳይ ለኔ ነው። ስለዚህ ካሜራ ደቅኜ mic ካዘጋጀው ሌላ ጉዳይ በፍጹም ቢኖር ልንቀሳቀስ አልችልም። ተማሪዎችን ላስተምር class ከገባው ሌላ ጉዳይ ለኔ A አይደለም፣ በሰዓቱ A ጉዳይ እሱ ነው ማለት ነው። ለነዚህ ለትልቅ ጉዳዮች time block፣ ምንም አይነት ጊዜያችንን ለሌላ ቦታ አለማካፈል። ለምሳሌ ያክል በቅርቡ ለሚቀርብ research ቢኖርባችሁ በጊዜ ገደብ መስራት ነው። ያን research በሰዓቱ ለማድረስ ጊዜያችን ሙሉ አሟጠን ልንጠቀም እንችላለን ማለት ነው። እንዲሁም ምንድነው መለማመድ ነው። ለምሳሌ ያክል በቀኑ በዚህ ሰዓት እንዲህ አደርጋለሁ ማለት ነው። Exercise ማለት ነው። Every day from ከዚህ up to እስከዚህ እንዲህ አደርጋለሁ ብሎ ማለት ወይም መወሰን። ለምሳሌ በየቀኑ ከሰዓት 12 ሰዓት ተኩል ላይ ይሄን ነገር አደርገዋለሁ ብሎ መወሰን። ከነጋ ጠዋት ከ3 ተኩል እስከ 4 ተኩል ፕሮግራም ይሄ ነው ብሎ በሰዓት ከፋፍሎ ማስቀመጥ ነው። ይሄ ምን ይባላል? Task።